ሰላም የተወደዳችሁ የብራይት አርቲዩብ ተመልካቾች፣ እንዴት ናችሁ? እንደተለመደው በዛሬው ዕለትም የዶክተር አለማየሁ ዋሴ የተለያዩ ንግግሮችን ይዘን መጥተናል። አብራችሁን ቆዩ። ኢትዮ ነኝ። ቅቤ ላይ ወጥታችሁ ትናጣላችሁ። በዚህ ዓለም ላይ ጥድፊያ ታማችኋል። ሀገራችሁን ትንቃላችሁ። ጥላችሁ ለመሄድ ትፈልጋላችሁ። ከሄዳችሁ በኋላ ደግሞ አፍታ ሳትቆዩ ሀገሬ ናፈቀኝ ትላላችሁ። በቁማችሁ የናቃችሁትን ሀገራችሁን አፈር በሞታችሁ ልትለብሱ ትናፍቃላችሁ። ለሀገሬ አፈር አብቃኝ ብላችሁ በድናችሁን ልካችሁ የወገኖቻችሁን ልብ ትሰብራላችሁ። ግብዝናችሁ መጠን የለውም። ሁለት ሀገር እንዲኖራችሁ ትፈልጋላችሁ። አንዱን በደም ሌላኛውን በመታወቂያ ታስባላችሁ። ከአንዱም በአግባብ አትኖሩም። ዘመናችሁ በምልልስና በመዋተት ያልቃል። ምን እንደምትፈልጉም አታውቁም። ፍለጋችሁም አያልቅም። ከዚህ በተጨማሪ ደራሲ ዶክተር አለማየሁ ዋሴ በራስ ሆቴል አዳራሽ ግጥምን በጃዝ ላይ ከተናገረው ኢትዮጵያን አናውቃትም አውቃታለሁ የሚል ደፋር ነው። ከምናስባት ሁሉ በላይ የማትገመት ሀገር ናት። እኛ እኮ ያልሞከርነው ክፋት የለም። እንደ ሂትለር ዘር ተኮር ስብከትን አስፋፍተናል። እንደ አይሁድ ሰው እርቃኑን ሰቅለናል። በድንጋይ ወግረን ገድለናል። እንደ ስታሊን ቁልቁል ሰቅለን ገርፈናል፣ አሰቃይተናል። እኛ ኢትዮጵያውያን ሩዋንዳን ከበተነው የዘር ተኮር ጥላቻ ስብከት በላይ ተሰብከናል። ሶማሊያን መንግስት አልባ ካደረገው በላይ ችግር ተፈጽሞብናል። ሶሪያን ካፈራረሰው በላይ ሴራና ግጭት ተከናውኖብናል። ተከፋፍለንና ተበታትነን እንድንጠፋ እስከ መገንጠል መብት ተሰጥቶናል። ይህ ሁሉ ተሞክሮም ግን አለን። ይህችን ኢትዮጵያ የምትባል ሀገር ልዩ ምስጢር ካልሆነ በቀር ማን ነው የሚያኖራት? ሳስበው ክፋትን ሁሉ ሞክረን ስለጨረስን አሁን መልካም ነገር የሚሞከርበት ጊዜ ላይ ነው። ካሁን በኋላ በዚች ሀገር ላይ ያልተሞከረ አዲስ ክፋት ፈልጎ ሊያገኝ የሚችል ስለማይኖር ሁሉም በጎ በጎውን ማሰብና መስራት መጀመሩ አይቀርም። ለኢትዮጵያ የተሻለ ጊዜ እየመጣ ነው። ኢትዮጵያን አውቃታለሁ የሚል ሰው ድፍረቱ ይገርመኛል። እኔ እንደማላውቃት ነው የማውቀው። ኢትዮጵያን አናውቃትም፣ ፈጽሞ አላስተዋልናትም። ኢትዮጵያ የራሷ ማንነት ያላት ሀገር ስለሆነች ከሌላ ሀገር በተቀዳ ሀሳብ ልትመራ አትችልም። ማንም ሀገር የሌለው የራሷ የሆነ ጥበብና እውቀት አላት። በድህነት መነጽር ስለምናያት ነው እንጂ ልዩና ማንም የሚመኛት ሀገር ናት። አንዳንዱ የኢትዮጵያ ሕዝብ ያውቀኛል፣ ለኢትዮጵያ ሕዝብ ነው የምታገለው፣ ሕዝቡ ከኔ ጋር ነው ሲል ይሰማል። ምን ማለቱ ነው? የትኛው ሕዝብ? ፌስቡክ ላይ ያለው፣ ሚዲያ ላይ ያለው፣ ፖለቲከኛው፣ ሃይማኖተኛው ወይስ የቱ? መለየት አለበት። ሁሉም ኢትዮጵያዊ የሚያውቀውም የሚሰማውም ሰው ያለ አይመስለኝም። እያስተዋልን እንናገር።